የዳዕማት ስልጣኔ ታሪክ። ዳዕማት ከክርስቶስ ልደት በፊት ከ10ኛው ክፍለ ዘመን እስከ 5ኛው ክፍለ ዘመን የቆየ በአሁኖቹ ኤርትራና ሰሜን ኢትዮጵያ የሚገኝ ግዛት ነበር። ስለዚህ ግዛት የሚዘግቡ ጽሑፎች በጣም ጥቂት ናቸው። የተሰራውም የአርኪኦሎጂ ስራ በጣም ትንሽ ነው። በዚህም ምክንያት ዳዕማት ከአክሱም ስልጣኔ መነሳት በፊት የወደቀ ስልጣኔ ይሁን ወይ ደግሞ በመጀመሪያው ክፍለ ዘመን አክሱም አንድ ካደረጋቸው ትንንሽ ግዛቶች አንዱ ይሁን የሚታወቅ መረጃ የለም። ዛሬ ድረስ በሚገኘውም ትልቅ የቤተ መቅደስ ቅሪት ተንተርሶም በኢትዮጵያ ትግራይ ክልል የሚገኘው ይሃ የተባለ ከተማ ምናልባትም በጊዜው የዳዕማት ዋና ከተማ ሊሆን እንደሚችል ይገመታል። በይሃ ከተማ አልመቅህ ለሚባል የጣዖት አምላክ የተገነባው መቅደስ ቅሪት ዛሬም ድረስ አለ። የዳዕማት ግዛት ሕዝብ የአስተራረስ ስልትን የተለማመደና ማረሻን በመጠቀም ማሽላን የሚያመርት ሕዝብ ነበር። ከዚህም በተጨማሪ የብረት ቁሳቁስንና መሳሪያዎችን ይጠቀሙ ነበር። እንደ ስቲዋርት ሙኔሮ ሄይ፣ ሮዶልፍ ፋቶቪች፣ አየለ በቀሬ፣ ኬይን ፌድለር እና ኤፍሬም አይዛክ ያሉ ዘመናዊ የታሪክ አጥኚዎች ስልጣኔው ሀገር በቀል ቢሆንም የሳባውያን ተጽዕኖ የመጣው ሳባውያን ቀይ ባህርን ከተቆጣጠሩ በኋላ እንደሆነ ይናገራሉ። ሌሎች እንደ ጆሴፍ ማይክልስ፣ ሄነሪ ዴ ኮንቴንሰን፣ ተክለ ጻድቅ መኩሪያ እና ስታንሌይ በርስቴይን ዳዕማትን የሳባውያን እና የሀገሩ ሕዝብ ድብልቅ ስልጣኔ ነው ብለው ያስባሉ። በአንዳንድ ምንጮች መሰረት ደግሞ የሳባውያን ተጽዕኖ አናሳ እንደነበረ፣ በጥቂት አካባቢዎች ብቻ የተገደበ እንደነበረና ከጥቂት አስርተ ዓመታት ወይም ክፍለ ዘመናት በኋላ የጠፋ እንደሆነ ይነገራል። ወይም ደግሞ በወታደራዊ ወይም በንግድ መንገድ የሳባ ቅኝ ግዛት የነበረች ግዛት ወይም ቀደምት የአክሱማዊት ግዛት ነበረች። ሮዶልፎ ፋቶቪች የተባለው አርኪኦሎጂስት እንደሚያምነው ከሆነ በዳዕማትና በሰሜን ኢትዮጵያ መካከል ልዩነት ነበር። የዚህም ምክንያቱ ሳባውያንን እና ሌሎችን የሚመሩት የተለያዩ ነገስታት በመሆናቸው ነው። በአርኪኦሎጂስቱም እይታ ሳባውያን እና የሀገሩ ህዝቦች ቀዮችና ጥቁሮች ተባብለው ተከፋፍለው ነበር። ፋቶቪችም ጨምሮ እንዲህ ይላል። የዳዕማት የሚታወቁት ነገስታት የደቡብ አረቢያ እና ሀገር በቀል አማልክትን ያመልኩ ነበር። ዳዕማት ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን ከወደቀች በኋላ አካባቢው በትናንሽ የማይታወቁ ግዛቶች መመራት ጀመረ። በመጨረሻም ከክርስቶስ ልደት በፊት በመጀመሪያው ክፍለ ዘመን ከትናንሽ ግዛቶች መካከል አንዷ ገና ወጣች። ይህችም ገና የወጣች ግዛት አክሱም ትባላለች። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like እና share፣ ቻናሉን ደግሞ subscribe አድርጉ። በቀጣይ በሌላ የታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።